ሳለልዋ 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 ሳለልዋ።
እንደምን አመሻችሁ? እንዴት ከረማችሁ? መክረምን ስናነሳ፣ መቆየትን ስናስብ በህይወት ብቻ ሳይሆን ከሙሉ ታሪክና ከሙሉ ማንነት ጋር ዛሬም ነገም ሳይሸራረፍ ሲሆን መልካም ነው። ዛሬ ላይ ቆመን አንድም እንደ ሰው አንድም እንደ ኢትዮጵያዊ ኮራ አድርጎ ያቆየን ማን ነው? አድዋ ነው። እዚህ ጋር አንድ የሙዚቃ ስንኝ ትዝ ይለኛል። ድምፃዊ ዳዊት አለማየሁ ያላት፣ ጋራው የትም አለ ሸንተረሩ ወንዙ፣ እኔን የናፈቀኝ ሰው ከነወንዙ ይለናል። እውነት ነው። ተራራ የትም አለ። በሀገራችንም በሌላውም ዓለም ተራራውም ወንዙ ውብ መልክዓ ምድሩም አለ፣ ሰውም የትም አለ ማለታችን አይቀርም። እዚህ ጋር ነው የአድዋ እውነት ከፍ ብሎ የሚታየን። ኢትዮጵያዊነት ከጋናዊነት፣ ኢትዮጵያዊነት ከአሜሪካዊነት ወይም ከሌሎች የሚለየን የራሱ ማንነት ስላለ ነው። ይህ ማንነታችን እንዲኖረን እንዲቆይ ያደረገን ደግሞ አድዋ ነው። አድዋ በድል ወይም ደግሞ ሜዳ ኢትዮጵያ ስለሆነ መልክዓ ምድሩ ስለምናውቀው አይደለም የተገኘው። ትልቅ የማሰብና የማስተዋል፣ ሰዎችን በአግባቡ የማስተባበርና በአንድነት ለአንድነት የማሰለፍን ብልህነትን የጠየቀ ነው። ድል ያደረግነው ደግሞ ጣሊያኖችም ደካሞች ስለሆኑ አይደለም፣ ዝግጅትም ስላልነበራቸው ሳይሆን በወቅቱ በጦርነቱ በግንባር ቀደምትነት የመሩት እምዬ ምኒልክ፣ ባለቤታቸው እቴጌ ጣይቱና ፈጣሪን ያመነ ዝግጅትና ኃይል ስለነበራቸው ነው። እንደምታውቁት ጦር ሜዳ ሄዶ በመተኮስ፣ በመግደል፣ በመገዳደል ድል አይመጣም። በብዙ መልኩ ማሰብ ማሰላሰል ቅድመ ዝግጅትንም ይጠይቃል። ብዙ ማሰብና ብዙ መጠበብ እንደ ጠላትም እንደ ራስም ማሰብን ይጠይቃል። በዚህ ወቅት ራሱን ችሎ በዘመናዊነት መንገድ የተደራጀ ደሞዝ የሚከፈለው ሰራዊት የሌለን፣ በሰላም ጊዜ አራሽና ሰርቶ አደር፣ በችግሩ ጊዜ ክተት እየተባለ ተኳሽ ህዝብ የነበርን ነበርን። ገበሬ ስራ ሰርቶ ከለመደ እጁ ጎራዴና ጋሻን መሸከም ካለ ምግብን መመገብ ግድ ይላል። ደሞዝ ለማይቆረጥለት ወታደር፣ እርሻውን ጥሎ ለሀገርና ለሰንደቅ ዓላማዬ ብሎ ለወጣ ወታደር ቀለብ መስፈርና መመገብ ግድ ነበር። ስንቅ ለጦርነት ዋና ጉዳይ ነው። ስንቅ ደግሞ የትኛውም ወታደር ቅድመ ጥያቄ ነበር። የስንቅ ዝግጅት ስራ ደግሞ በሴቶች ላይ የተጣለ ኃላፊነት ነበር። የአንድ ቀን ስራ ብቻ ሳይሆን ከአዲስ አበባ እስከ አድዋ በሚደረገው ጉዞ ከእግር መንገዳቸው ባሻገር ማብሰያን ምጣዱን፣ የማብሰያ እንጨቱን መስበር፣ ድስቱንም አዘጋጅቶ ተሸክሞ በመሄድ ወታደሮችን የመመገብ ትልቁ ኃላፊነት የሴቶች ነበር። ሴቶች ሰራዊትን ከመመገብ ባሻገር ወንዶችን የማበረታታት ትልቅ ሚና ነበራቸው። በሀገራችን አንድ አባባል አለ፣ ሴት የላከው ሞት አይፈራም። በነገራችን ላይ ሚኒሊክ የክተት ጥሪውን ሲያስተላልፉ ኢትዮጵያ ማለት እናትህ ናት፣ ኢትዮጵያ ማለት መቃብርህ ነች ብለው ነበር የቅስቀሳ መልእክት ያስተላለፉት። በእናቱ ሐዘን የሚደሰት ኢትዮጵያዊ ወንድ፣ በሚስቱ የሚደራደር ኢትዮጵያዊ ወንድም የለም። ስለዚህ ለአድዋ በጀግንነት ለመዋጋት ሴቶች ከጀርባ ሆነው የሚሰጡት ሞራል ቀላል አልነበረም። ደራሲ በእውቀቱ ስዩም እንዲህ ይለናል። ከአሜን ባሻገር መጽሐፉ ላይ ከገጽ 138 ጀምሮ ታገኙታላችሁ። በወቅቱ የነበረውን የሴቶች ሚና እንዲህ በማለት ገልጾታል። ሴቶች በወላጅነት ከነበራቸው ሚና የማይተናነስ ከፍተኛ ሚና በጦር ሜዳ ላይ ተጫውተዋል። እናቶች በጦርነቱ ወቅት መሳሪያ ያቀርቡ ነበር፣ ምግብ ያቀርቡ ነበር፣ ሀሳብ ያቀርቡ ነበር፣ ልብ ያቀርቡ ነበር፣ ደስታንም ያቀርቡ ነበር። ምኑ ቅጡ ይለናል በእውቀቱ ስዩም። ሴቶች በጦር ሜዳ የነበራቸው ሚና ስንቅ ማቀበል ብቻ ሳይሆን በመዋጋትም ጭምር ተሳትፈዋል።
መቼም ባድዋ ላይ ጣዲቅ የተባለችውን አዝማሪ ታውቋታላችሁ። አንድ ስንኟን ብናስታውስ ደስ ይለኛል። ጣዲቅ ይህንን ስንኝ የተቃኘችው ጣሊያን እየተሸነፈ ሲመጣ ድርድር ፈለገ። ድርድሩና እርቁ የይስሙላ መሆኑ ገብቷት እንዲህ ስትል ተቃኘች። ጥበብ ታስተናፍሳለች። አውድማው ይለቅለቅ በሮችም አይራቁ፣ ቀድሞም ያልሆነው ነው ውትፍትፍ ነው እርቁ ብላ ነበር። የጣሊያን እርቅ መፈለግ በስንኝ ተቃውመዋለች። በነገራችን ላይ በዚያን ወቅት በእቴጌ ጣይቱ የሚመራ የሴቶች ሰራዊት እንደነበር ታውቃላችሁ። ከምወደው ለእቴጌ ጣይቱ ከተቀኘኋት ከራሴ ስንኝ ውስጥ አንድ ነገር ልበላችሁና ልጨርስ። የጣሊያን ሚስጥር ፈልቅቃ ያወጣች፣ በውጫሌ ውል ላይ የሆነች ተሟጋች፣ ቆራጧ ቆፍጣና የነበረች ብርቱ፣ ታሪክ አይረሳትም አለ መሰረቱ፣ የሴቶች ተምሳሌት እቴጌዋ ጣይቱ እለዋለሁ። አመሰግናለሁ።
ሳለልዋ ሳለልዋ ሳለልዋ